ከተማዋ የሚገባትን ልማትና ኢንቨስትመንት እንድታገኝ ባለሀብቱ የበኩሉን እንዲወጣ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ጥሪ አቀረቡ። የባህር ዳር ከተማ አስተዳደር ከባህር ዳር ከተማ ተወላጅ ባለሀብቶች ጋር በከተማዋ ልማት ዙሪያ በአዲስ አበባ ውይይት አድርጓል። አንዱዓለም መናን ተጨማሪ አለው።
የባህር ዳር ከተማ አስተዳደር ከባህር ዳር ከተማ ተወላጅ ባለሀብቶች ጋር ውይይት አካሂዷል። ውይይቱን የመሩት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በየቀኑ ችግር ውስጥ የነበረችው ከተማችን አሁን አንጻራዊ ሰላም ላይ ናት ብለዋል። ባጋጠመን ችግር ቆመን መቅረት ሳይሆን መፍትሄ ለማምጣት ሰላምና ልማትን ጎን ለጎን እያከናወን እንገኛለን ብለዋል።
መዲናችን ከሌሎች የኢትዮጵያ ከተሞች ተወዳዳሪ ከተማ እንድትሆን፣ ባጋጠመን ቀውስ ቁመን ቀርተን ተወዳዳሪ ሳንሆን ቀርተን የሚጸጽተን ነገር እንዳይፈጠር በአንድ እጃችን ሰላምን ለማረጋገጥ በሌላ እጃችን ደግሞ ከተማችን በአንጻሩ ልማት የሚለማባት ከተማ ናት ብለን ይህንን ስራ እየሰራን ያለንበት ሁኔታ ስላለ ልማታችንም ያለበትን ሁኔታ ባህር ዳር ከተማ የሚገባትን ማድረግ ያስፈልጋል። ሁላችንም የምንሳሳላት የምንወዳት ቆንጆ ከተማ ናት። ተፈጥሮ አብልጦ አዳልጦ የሰጣት ከተማ ናት። ለዚህ ደግሞ የጀርባ አጥንቱ ባለሀብቱ ነው።
በአሁኑ ሰዓትም ባለሀብቱ በከተማዋ ማልማት የሚያስችለው ሁኔታ መኖሩንና በባለሀብቱ የቀረቡ ጥያቄዎችን ጭምር መልስ መስጠት የሚያስችል ሁኔታ መኖሩን ያነሱት በምክትል ከንቲባ ማዕረግ የከተማ አስተዳደሩ ንግድና ኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ ናቸው።
የውይይታችን ማዕከል ከተማችን ሰላም ስለሆነ ሁሉም ሰው የተሰጠውን የኢንቨስትመንት ቦታ እንዲያለማ ዋነኛ ትኩረታችን እሱ ነው። ብዙ ሰው የሰላም ስደተኛ ስለሆነ ኢንቨስትመንት መልሶ የቆመውን እንቅስቃሴያቸውን እንዲጀምሩ የማድረግ፣ እየሰሩ ያሉ በዚህ ውስጥም ሆነው እየሰሩ ያሉትን ደግሞ የበለጠ የማመስገን ስራ ነው ማለት ነው በዋነኛነት እየሰራ ነው ያለ። የተነሱልን ገንቢ ገንቢ የሆኑ አስተያየቶች አሉ የተሰጡ፣ በእኛ በኩል ቢስተካከሉ ያሏቸው ያነሷቸው የመልካም አስተዳደር ጥያቄዎች፣ የባለሀብቱ ፈጥኖ መልስ የመስጠት ጥያቄዎች ተነስተዋል። እነሱና የብድር አገልግሎት ማመቻቸትን በተመለከተ ያሉባቸውን የፋይናንስ ችግሮች አንስተዋል። እነዚህንና መሰል ጥያቄዎችን አንስተው በእኛ በኩልም ቢስተካከሉ መልካም ናቸው ያልናቸውን ተመልሰው ወደ ስራ እንዲገቡ እንዲያለሙ የተግባባንበት ሁኔታ ነው ያለ ማለት ነው።
አመራሩ ለኢንቨስትመንት ምቹ የሆኑ አሰራሮችን በመከተል ባለሀብቱን መሳብ የሚያስችል ስራ መስራት ይገባዋል የሚሉ ጥያቄዎችም በባለሀብቶች በኩል ቀርበው ውይይት ተደርጎባቸዋል። የባለሀብቱ ዋና ጥያቄ ሰላም በመሆኑ መንግስት ከኢንቨስትመንት ጥያቄዎች በላይ ትኩረት ሰጥቶ እየሰራ ነው ያሉት ደግሞ የከተማ አስተዳደሩ ስራ አስኪያጅ አቶ አዳሙ ሽባባው ናቸው።
ባለሀብቱ ቁጥር አንድ ጥያቄ የሰላም ጥያቄ ነው። የሰላም ጥያቄ ነው። መጀመሪያም almost አብዛኞቹ በሰላሙ ችግር ምክንያት ወደዚህ የመጡ ናቸው። እዛም ፕሮጀክታቸው ላይ ስጋት ያነሳሉ። ከተማውን ሰላም አድርጉ፣ ክልሉን ሰላም አድርጉ፣ ክልሉ ይልማ፣ እርስ በርስ መገዳደል ይቁም የሚል ነው በብዛት ሰው የሚያነሳው። ስለዚህ ይሄ እውነት ነው። መንግስት የሰላም አማራጮችን እያፈላለገ ሰላም ለማድረግ በጣም ጥረት እየተደረገ ነው ያለው። በተለይ ደግሞ ባህር ዳር ከተማ አሁን ላይ ምንም ችግር የሌለና ማልማት የሚችሉበት environment፣ የጀመሩትን አጠናክረው እንዲቀጥሉ የሚያደርግ environment እንዳለ እኛም የተግባባንበት ሁኔታ ነው ያለው።
ሁላችንም ሰላምን ለማምጣት በሚደረገው ጥረት ተደጋግፈን መስራት ይገባናል የሚሉ ሀሳቦች በምክክሩ ላይ ተንጸባርቀዋል።